ከሐምሌ 1 2016 ዓ.ም ጀምሮ በአዲስ አበባ ከተማ አስተዳደር በተለያዩ ክፍለ ከተሞች የሚገኙ ወረዳዎች የደረጃ ሐመሩ ሐ ግብር የመሰብሰብ መርሃ ግብር እያካሄዱ ይገኛሉ። ፋና ብሮድካስቲንግ ኮርፖሬትም በቦሌና ቂርቆስ ክፍለ ከተሞች በመገኘት የነዋሪዎች የግብር አከፋፈል ሂደት ለመታዘብ ችሏል።
ሁልጊዜ ግብር እኮ ሀገሪቱ ትልቁ የገቢ ምንጯ ነው። ስለዚህ ሁላችንም የምናገኘው አገልግሎቶች በጤናውም ይሁን በትራንስፖርቱም ይሁን በተመሳሰለ ሌሎች ፕሮጀክቶች የሚቀረጹት ከሚገባው ገቢ ላይ ተነስቶ የሚሰጥ ነው። ስለዚህ ግብር መስጠትም ትክክል ነው።
እስከሰራ ድረስ ግብር ለመክፈል ግዴታ ነው። ለሀገርም ልማት ለራስም ወሳኝ ነገር ነውና ያው በጊዜ መጥቶ መክፈል እንደሞ የመሰለ ነገር የለም። ያው እንደምታየው ምንም ሰው የለውም፣ ግን ያው በጊዜ መጥቼ መክፈሌ አንደኛም ለእኔም ብዙም ሳልንገላታ ቅድሚያም ሰጥተውኝ ቶሎ ከፍዬ ለመሄድ እጠቀምበታለሁ ማለት ነው።
ማህበረሰባችን የግብር አከፋፈልን ሁኔታዎች ከገቢዎች ከሚመለከታቸው ባለድርሻዎች ጋር ያለውን ሁኔታዎች በመግባባት አብዛኛውን ጊዜ ግብር ሲከፈል ጥቅሙ የተሰራበት የሚያመጣውን ውጤቶችን ማየት ይፈልጋል ግብር ከፋዩ። ስለዚህ አሁን ላይ ያለው ሁኔታዎች የተሰሩ ሁኔታዎች የተሻሉ ስለሆኑ ግብር መክፈል አገርን ማሳደግ ነው የሚለው እምነት ጥለናል።
ተቋማቱ በተለይም ባለፉት 2 ዓመታት የኦንላይን የግብር አሰባሰብ ስርዓት ተግባራዊ በማድረግ ላይ ይገኛሉ። ይህም ለግብር ከፋዩ የህብረተሰብ ክፍል ጊዜ ከመቆጠብ አንስቶ ከተለያዩ እንግልቶች እንዲድኑ ምክንያት እንደሆናቸው ነዋሪዎቹ ይናገራሉ።
በየዓመቱ የሚገበረው ግብር በ message ይላክልኛል። ያ የተላከልኝን በባንክ ከፍዬ በቀጥታ ማወራረድ ብቻ ነው።
ከዚህ በፊት እንደነበረው ከወረቀት ነፃ የሆነ online system ስለሆነ ያለው ነገር ቅድሚያ የግብር እንትናችን በ TIN number ኡ እንትን ኦንላይን ስለገባልን በ text ያ ነገር ተመልክተን ሁሉን ነገር አስበንበት ቀጥታ ለመክፈል ነው የመጣ ነው። መስተጓጎሉም የለም፣ እንደ በፊቱ መንከራተትም የለም። ብዙ ሰዓት እዚህ የማሳለፍ ነገሩ አሁን አሁን በጣም እየተሻለ መጥቷል። ሰራተኞችም በተሻለ አቅም አሪፍ እያስተናገዱ ይገኛሉ።
ከዚህ በፊት የነበረው መተን ወረፋ ጠብቀን ብለን የነበረውን እሱን ሂደት ስላቀለለልን more የተሻለ በ message text የሚደርሰን እሱ ትልቅ አስተዋጽኦ አድርጎልናል።
በአዲስ አበባ ከተማ ደረጃ ይሰበሰባል ተብሎ የሚጠበቀው 151 ቢሊዮን ብር ሲሆን በቦሌ ክፍለ ከተማ ብቻ ከደረጃ ሐመሩ ሐ ግብር ከፋዮች ከ6 ቢሊዮን ብር በላይ ለመሰብሰብ ታቅዷል። ይህ መረጃ ከተጠናከረበት እስከ ሐምሌ 10 ቀን ድረስ በወረዳ 7 እና 3 ብቻ በአጠቃላይ ከ23 ሚሊዮን ብር በላይ መሰብሰብ ተችሏል።
እንደ ወረዳ 7 ደግሞ የአመቱ 226 ሚሊዮን ብር ሲሆን በሐምሌ ወር ብቻ 50% መሰብሰብ አለብን። እሱም 113 ሚሊዮን ብር ማለት ነው። ይህንን እንጠብቃለን። እስካሁን የሰበሰብነው 7 ሚሊዮን ብር ነው። ያው እንደተለመደው ግብር ከፋይ በመጀመሪያ ሰሞን አይመጣም። ከ20 ባሉት አካባቢ ስለሆነ የሚመጣው ወደዛ እንግዲህ እቅዳችን ወደ ግማሽ percent እናደርሳለን ብዬ አስባለሁ።
በወረዳችን 313 ሚሊዮን ነበረ የተሰጠው። ያው አፈጻጸማችን 470 ሚሊዮን ወይ ደግሞ 149% አካባቢ አሳክተናል። በዚህ ማነሻ አድርገን የ2017 ላይ 541 ሚሊዮን እቅድ ተሰጥቶናል። በዚህም ሐምሌ ላይ የተሻለ ጥሩ እንቅስቃሴ አድርገን የተሻለ እንሰበስባለን ብለን አቅደን አሁን በዚህም እየተሰራ ነው ያለው። በ10 ቀናት ውስጥ ወደ 16 ሚሊዮን አካባቢ በዚች ሰዓት ላይ ተሰብስበዋል።
በተመሳሳይ ፋና ቴሌቪዥን በቂርቆስ ክፍለ ከተማ ተገኝቶ በወረዳ 2 እና 11 ባደረገው ቅኝትም እስከ ሐምሌ 10 ቀን ድረስ በተጠናከረው መረጃ በሁለቱም ወረዳዎች በአጠቃላይ ከ11 ሚሊዮን ብር በላይ መሰብሰብ መቻሉም ተገንዝቧል።
የተያዘው እቅድ 60 ሚሊዮን ነው። እስካሁን በሰው 331 ሰው መጥቶልናል። ከዛ ውስጥ 7 ሚሊዮን 937 የሰበሰብነው ነው። ከዚህ ውስጥ ግን ሁሉም በኦንላይን ነው። እኛ ጋር ደርሰው ከአከራይ ተከራይ ውጭ ሌሎቹ ቤታቸው ቁጭ ብለው በሚላክላቸው message ከፍለው እዛው ነው የሚቀሩት እንጂ ወደኛ አይመጡም። አከራይ ተከራይና በመረጃ ጥብቅና የሚሰሩት ግን የግድ መረጃቸውን ይዘው እኛ ጋር ስለሚመጡ እኛ ጋር ደርሰው የሚሞላ ፎርም አለ። እነሱ ሞልተን የእነሱም ክፍያ ግን ኦንላይን ላይ ነው። Mobile banking እዚህ ቁጭ ብለው በሞባይል ከከፈሉ እዚሁ እንዳሉ ጨርሰው የሚወጡበት ሁኔታ ነው ያለው።
ሐምሌ ወር እቅዳችን 25 ሚሊዮን ነጥብ 1 ነው ማለት ነው እቅዳችን። ስለዚህ እስካሁን ድረስ ያለው አፈጻጸማችን ወደ 500 የሚሆን ግብር ከፋዮችን አስተናግደናል። አፈጻጸማችንም ወደ 4.3 የሚሆን እስከ ትናንትና ድረስ ባለው ተፈጽሟል።
የደረጃ ሐመሩ ሐ ግብር የመሰብሰብ ሂደት እስከ ሐምሌ 30 የሚቀጥል ቢሆንም የቀረው ጊዜ ይሰበሰባል ተብሎ ከሚጠበቀው አንጻር ዝቅተኛ መሆኑን ያመለክታል። ስለዚህም ግብር ከፋዮች በሚቀሩት ጥቂት ቀናት ግብራቸውን በመክፈል ካልተፈለገ እንግልትና ቅጣት እንዲድኑ ጥሪ ቀርቧል።